እሺ ምን ላድርግ?
እሺ ለምንድን ነው የምትርቂኝ ሱሚ? ለምንድን ነው የቀረብሽ?
እኔ አልችልም። በቃ እየቻልኩ አይደለም። ታዲያ እኔ ምን ላድርግ?
እሺ ሱሚ ለምን ለምን ተቀራረብን?
እኔን ለመረዳት አትሞክርም?
ሱሚ ተነጋገርን አይደል?
አላቅም። በቃ ተነጋግረናል። እኔ በተገናኘን እንደዛ በሆንን ቁጥር፣ አብረን ጥሩ ጊዜ ባሳለፍን ቁጥር ለአንተ ያለኝ ነገር እየጨመረ በቃ አልቻልኩም፣ አልቻልኩም። እሺ በቃ እንዳሰብናቸው ነገሮች እንዳወራናቸው አይደሉም። ሌላ መንገድ ሄዱ። እሺ ምን
ሱሚ ለምን ሱሚ ያሳለፍኩትን ነገር እያወቅሽ
ለመኖር እየተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ሞክር ስንቱን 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 አየው፣ ስንት አሳየኝ እድሜ ሚስጥር።
ምን ብላት ነው የሄደችው ደግሞ? ምንድን ነው እሱ? ቆይ እ አንተን እኮ ነው እያናገርኩህ ያለሁት፣ መልስልኝ እንጂ ለምንድን ነው የሄደችው? ምን ብላት ነው?
ይክማ በቃ ማለት ከዚህ በኋላ መገናኘት እንደሌለብን።
ምን ማለት ነው ደግሞ?
መራራቅ እንዳለብን ነግራኝ ሄደች። በቃ ማለት
እኮ እሺ፣ እንዲህ ስትል ለምን ዝም አልካት?
ይክማ እኔ ምን ላድርግ? ይክማ ለምንድን ነው መጀመሪያ ያመጣችኋት ወደ እኔ? አያችሁ፣ ሳታስቡት ነው የምትጎዱኝ። ይክማ ለእኔ ጥሩ ነገር እያደረግሽ እየመሰለሽ ነው የጎዳሽኝ። አየሽ፣
እሱ ዝምታዬ አንቺን ካሳጣኝ እንግዲህ ልቻለው ፍቅር በቃኝ።
ሰላም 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 ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኔ ያለው ሸጋ ነኝ። እናንተ ባላችሁበት ሸጋ ሁኑልኝ የኔ ሸጋ family ዎች። እንግዲህ ከብዙ መጥፋት በኋላ ዛሬ ተመልሻለሁ፣ ተመልሰናል፣ ተመልሼላችኋለሁ የኔ ውድ ቤተሰቦች። ዛሬ እንግዲህ ያው በአሪፍ ነገር አይደለም የመጣሁላችሁ፣ ቆንጆ ነገር አይደለም። ያው ግዴታ ቪዲዮ መያዝ አለብን ብዬ አስቤ ነው። ያው ሁሉንም ነገር ስለምታውቁት፣ post እየተደረገ ያለውንም ነገር ስለምታውቁት፣ ቲክቶክም ላይ ምንም ላይ post እየተደረገ ያለውን ነገር ስለምታውቁት፣ ያው ብዙውን ሀሳብ እነሱ መተው፣ ሱሚ መታ፣ ሂክማ መታ ብነግራችሁ ደስ ይለኛል። ያው ቀጥሬያችኋለሁ። ቆየ ከቀጠርኳቸው፣ በጣም ሲቆዩብኝ ነው። በቃ ያለውን ነገር ቀደም ብዬ ነግሬያቸው ከመጡ የሚምጡ ብዬ ቀደም ብዬ ጀመርኩላችሁ ማለት ነው። እና እንግዲህ መጥተው ብዙ ነገር ብዙ ነገር ታያላችሁ፣ ትሰማላችሁ ብዬ አስባለሁ። ያልጠበቅኩት ነገር ባልጠበቅኩት ሁኔታ ነገሮች ስለተደበላለቁብኝ ነው። እና የኔ ውድ ቤተሰቦች ያው እንደ ሰው ብትረዱኝ ደስ ይለኛል። ያው ነገሮች ሆን ብዬ አስቤ አይደለም እያደረግኩ ያለሁት። ያው ለሴት ልጅ ከማሰብ አንጻር ወር ደግሞ ለራሷ ለሱሚ ከማሰብ አንጻር ነው ዛሬ ላይ ነገሮች መስመር እንዲይዙ የማደርገው ወይም ደግሞ ቦታቸውን እንዲይዙ የማደርገው። ያው እንደነገርኳችሁ በእኔ ምክንያት ማንም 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 እንዲያዝንብኝ አልፈልግም። ለሰው ልጅ ሀዘን ምክንያት መሆን አልፈልግም። ሰው ይህን ነገር ማድረግ ሳልፈልግ ነው የማደርገውና ያው ተቆጥተው ነው የቀጠሩ። ሂክማም በጣም aggressive ሆና ነበር የደወለችልኝ። ሱሚም ስትደውልልኝ እነዛ በቃ በአንዴ የሆነ ነገር ሲፈጠር የሆነ ነገር think አድርጌ ነውና ያው እኔም የመለስኩላቸው መልስ አለ በትንሹ ብቻ ግን በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ያው አደዋውላቸው ግልጽ ነው። ሂክማም ተቆጥታ ምናምን ነገር ነው። ያው ፈልጌ አይደለም፣ ፈልጌ ሳይሆን ነገሮች በዛ ልክ ከሄዱ ሰውን አስደስታለሁ ብዬ ነው እነዛን ነገሮች ያደረኩት። ግን እነዛን ነገሮች ሌላ መንገድ ይዘዋል ብዬ አሰብኩኝ። አሁን ላይ ከንግግራቸው የተረዳሁት ያንን ነው። ከሂክማም ከሱሚም ንግግር የተረዳሁት ይሄንን ነገር ነው። በቃ እነዛ ነገሮች ጥፋት ነው የመሰሉኝ። ማለት በዛ ልክ ሌላ ነገር ማሳየት፣ በዛ ልክ መቀራረቡ ጥሩ አልመሰለኝም እና ብቻ ግን ይኸው ህክማ መታለች። ብዙ ነገር ትሰማላችሁ፣ ብዙ ነገር ታያላችሁ ብዬ አስባለሁ።
ሰላም ነው። እንዴት ነህ? አለ
አለሁኝ።
ሰሞኑ ምን እየተፈጠረ ነው? ስለ ያው ከሱሚ ጋር ያለውን ነገር እሷ ታውቃለህ፣ ሴት ልጅ ናትና ሴት ልጅ ደግሞ
እንክማ አይ ነው እኔ ይኸውልሽ በስልክም እያወራን ነበር። ያለኝን ነገር በትክክል ነግሬሻለሁ። ድጋሚ ምንም ማስረዳት አይጠበቅብኝም።
አዎ ግን ምን አለ መሰለህ፣ አሁን ሴት ልጅ እኔ ለአንተ ስለ ሴት ልጅ ማስረዳት አይጠበቅብኝም። በቀረብካት ቁጥርና የሆነ በቃ ጥሩ ጊዜ የምትሰጣት ከሆነ ያላት ስሜት ሊቀየር ይችላል። እና ሱሚ ሰሞኑ ባህሪዋ በጣም እየተቀየረ ነው ገብቷል።
እኮ እሺ እኔ እኮ ግራ አጋባችሁኝ ይክማ። እኔ ይኸውልሽ በመጀመሪያ ደረጃ አብሬያት እንደሆን ነበር ፍላጎታችሁ። አብሬያት በቃ ያላትን ነገር እንድትረሳ እሷም እኔን እንድታግዘኝ ምናምን ነበር ስትጠይቁኝ የነበረው። ሰው ይክማ እኔ ደውለሽ በእንደዛ ልክ አልጠበቅኩም። ማለት እንደዚህ ታወሪኛለሽ፣ በአጭር ጊዜ ውስጥ እንደዚህ አይነት ወሬ ታወሪኛለሽ ብዬ አልጠበቅኩም ነበር። ማለት አሁን ምን አዲስ ነገር መጣ? ምን
ስለ ምንም አዲስ ነገር ኖሮ እኮ አይደለም። ነገር ግን ልጅቷ አሁን በየቀኑ የምትሰጣት ጊዜ፣ የምትሰጣት ደስታ ምናምን እሷ ታውቃለህ፣ አይምሯን ወደ ሌላ ነገር እየወሰደ ነው። አንደኛ ሴት ልጅ ናት። ስለ በቃ ሴት ልጅ የሚንከባከባት አይነት ሰው ነው የምትፈልገው እና ጊዜ የሚሰጣት፣ አንተ ደግሞ ያንን እያደረግክ ነው። ገብቶሃል?
Okay I know አሁን እኔ መንከባከቤ or የሆነ ነገር ማድረጌ ጥፋት ነው ስልሽ እኔ እኮ አይደለም።
ጥፋት
መጀመሪያ ሂክማ መጀመሪያ ጀምራችሁ ይሄ ከነበረ ፍላጎታችሁ ከመጀመሪያ ጀምሮ መቀራረባችንም ጥሩ አልነበረም ማለት ነው። አያችሁ እናንተ በቃ ቅረባት አብረሃቱን ምናምን ምናምን ስትሉኝ የነበረው ነገር
እኛ እኮ ያልነው already እንድትረዳ ነው እንጂ እንደዚህ እንድታሳልፍ ወይም ደግሞ እሷ ጓደኝነታችሁን ትታ ወደ ሌላ ነገር እንድታስብ አይደለም። እሷን እያሰበች ያለችው በጣም እየተረበሸች ነው። የምር
እኔ በየትኛው
እየጎዳት ያለው?
እሺ ይክማ እኔ ምንም ልልሽ አልችልም። ማለት እኔ በቃ ነገሮች አድክመውኛል። ምንም ብዬ
አውቃለሁ እኮ እኔ አልረዳም ማለት አይደለም፣ እረዳሃለሁኝ። ነገር ግን already በቃ ምን ልበልክ፣ የምር እኔ አሁን በጣም እየተቀየረች ነው። ቅድም ራሱ ከመምጣቴ በፊት አንተ ጋር ከመደወሌ በፊት እሷ ጋር አውርቻለሁ፣ ተደዋውያለሁ
እኮ እናንተ ስለምታረጉት ነገር ስለምታወሩት ነገር በእናትሽ ይክማ እኔን አይመለከተኝም። እኔን አይመለከተኝም ስልሽ በቃ ተነጋግረናል። እኔና ሱሚ በጣም ጥሩ ልጅ ናት። ባየኋት ልክ ስሚኝ፣ በጣም ጥሩ ልጅ ናት ማለት አብረን በምናሳልፈው ጊዜ አብረን በሆናቸው ጊዜያቶች ምንም መጥፎ ነገሯን አላየሁም። ማለት ሰው ለእንደዚህ አይነት ሰው ለምን መጥፎ ነገር አሳያለሁ? ማለት ለምን እንክብካቤን እነፍጓለሁ? በእኔ ደስተኛ ከሆነች ሱሚ በደንብ ደስተኛ ትሁን። ሰው ለምንድን ነው እኔ መጥፎ ነገር ማሳያት? ያ ነገር መች ነው ጥፋት ሊሆን የሚችለው? እኔ
ለአንተ እኮ ነው ጥፋቱን ያልታየክ።
እንደውም መታለች።
ተጫዋችነት ፈገግታ የጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር እኔው ልክልሽ ትዝታን አማትኮልሽ ልረሳሽ አልቻልኩም።
ቀሱን ስልሽ ያው የምታወሩት ነገር አለው ልታችሁና እናንተ አውሩ ስልሽ በቃ ማውራት ያለብሽን ነገር በሙሉ አውሪ። ገብቶሻል? ለእኔ እንደነገርሽው ማለት ነው። ምንም ነገር የሚያስፈራሽ ነገር የለም። ያው ማውራት ካለባችሁ አውሩ፣ እኔ እመጣለሁ።
መላ ካንቺ ካለ መላ በኝቶ ምንድነው መፍትሄ መላው ብልሃቱ?
ደህና ነኝ ሱሚ። ማለት አብረን ነበርን፣ ትላንት አብረን ነበርን፣ ከትላንት ወዲያ ማለት ሰሞኑን አብረን ነው ብዙ ጊዜያችንን የምናሳልፈው። ሱሚ ማለት እኔ ጋር ሌላ ሰው፣ ከኔ ስትለይ ሌላ ሰው ነሽ። አልገባኝም። ማለት ስልክ አደዋውልሽ በጣም ነው የሚያስደነግጠው። ወይስ
ልነግርህ የምፈልገው ነገር ስላለ ነው።
ይቅርታ ግን አይ ነው ሱሚ ስልሽ በእኔ ምክንያት እያዘንሽ የተደበርሽ ከሆነ ይቅርታ።
እንደዛ አይደለም፣ እንደዛ አይደለም። አንተ እኮ በጣም ጥሩ ሰው ነህ። አይደለም ለእኔ ለማንም ጥሩ የሆንክ ሰው ነህ። ይሄን ደግሞ የምናውቀው ነገር ነው። ወላሂ እንደዛ አይደለም። ግን አንዳንድ ነገሮች ሳስባቸው እያስፈሩ መጡ።
ሱሚ ምንድን ነው የሚያስፈራሽ? ማለቴ አውቃለሁኝ ማለት ከተገቢው በላይ እኔም በማልጠብቀው ሁኔታ በጣም እየተቀራረብን ነው። አብሮነታችን እየበዛ ነው።
እሱን ነው መልክ እኔ ተገናኝተን ስሄድ ምናምን እየደበረኝ ነው የሆነ የሚሰማኝ አይነት ነገር አለ እና በቃ ብቻ አንዳንድ ነገሮች ልክ እየሆኑ አይደለም። ውስጤ ሰላም አጣ ማለት እየተረበሽኩ ነው።
ሱሚ ከኔ ስትለይ ትረበሻለሽ?
አዎ እረበሻለሁ።
Why? ለምን? ምን ማለት ለምንድን ነው እኔ ጋር ደስተኛ እየሆንሽ ከኔ ስትለይ የምትረበሹ? ማለት ምንድን ነው ምክንያቱ?
የሚያስፈሩ ነገሮች አሉ። አላቅም። አንተ እኮ በጣም ነው የምትንከባከበኝ። ወላሂ በጣም ጥሩ ልጅ ነክ፣ በጣም respect አለክ ለሰው ምናምን ነገር ግን እኔ እንጃ ፉ እኔ በቃ ውስጤ ሰላም የተሰማው አይደለም። ለሂክማ በደንብ ነግሬያታለሁ
እኮ ሱሚ። እኔ ሱሚ ምን መሰለሽ፣ ወላሂ መጥፎ መሆን አልፈልግም ላንቺ።
ለእኔ እኮ መጥፎ አይደለህም መጥፎ ወላሂ መጥፎ ሰው አይደለህም።
እኮ አይደል?
መጥፎ ሰው ምናምን አይደለም። እንደዛ አይነት ነገር እንዳይሰማክ፣ ምክንያቱም አይደለህም።
እሺ ምንድን ነው ማለት ሱሚ፣ አሁን እኔ ሱሚ ነገሮችን ግልጽ አድርገሽ ንገሪኝ። ግልጽ አድርገሽ ንገሪኝ ስልሽ በግልጽ ለእኔም ለቤተሰቦችም ግልጽ የሆነ ነገር ነው የምፈልገው። ግልጽ የሆነ ነገር ማለት ነው። ምን አለ መሰልሽ ከኔ ጋር በተቀራረብን ቁጥር ሌላ ስሜት እያመጣብሽ ሌላ ስሜት እየፈጠረብሽ ከሆነ ንገሪኝ፣ ችግር የለም። ማለቴ ማድረግ ያለብንን ነገር እናደርጋለን። በቤተሰብ ፊት ከመጀመሪያ ጀምረን ካሜራ ይዘን ስለሆነ እያደረግን ያለነው ነገር so ግልጽ አድርጊልኝ ሱሚ። ከኔ ስትለይ የምትረበሽበት ምክንያት ምንድን ነው? ምንድን ነው የሚረብሽሽ? ማለቴ መላመዳችን ችግር እያመጣብሽ ነው ወይ? አብሮነታችን
እኔ እኮ መላመዳችንን እወደዋለሁ። በጣም ነው ደስ የሚለኝ። እኔ ከአንተ ጋር የማሳልፋቸው ጊዜያቶች በጣም ነው ደስ የሚለኝ። ፉ አንተ በጣም እኔ እንጃ ወላሂ እኔ መጀመሪያ ላይ ምናምን በቃ አብረን ለመሆን ምናምን እንትን ካልን በኋላ ምናምን ዝም ብዬ ሳይክ ጭራሽ ከጠበቅኩት ሰው ሌላ ሰው ነክ ማለት ነው። በጣም ምርጥ ልጅ ነክ። ይሄን አትጠራጠር። ወላሂ በጣም ለሴት ልጅ ክብር አለክ። ይሄን እኔ ወላሂ እናገራለሁ ማለት በቃ ስላንተ ወላሂ እንትን ስለሆንክ ምናምን አይደለም፣ ግን ስላንተ መናገር አልችልም። በጣም ምርጥ ልጅ ነክ። ይሄን ታውቃለህ። ደግሞ ግን በቃ ደስተኛ ነኝ ከአንተ ጋር እኮ ማድረጋቸው ነገሮች። ግን ደግሞ እሺ እኔ ምን ላድርግ? ውስጤ ሌላ ስጋት
እኮ ሱሚ ስጋት እየሆንኩብሽ ነው። ያ ነገር ጥፋት ነው ማለት
ጥፋት ነው አይደለም እኮ ግን ነገሮች እኔ መጀመሪያ ተገናኝተን ካወራን በኋላ ከዛ በላይ እንዳሰብኳቸው አይደለም።
በቃ ሱሚ እኔ እኮ ተነጋግረናል እኮ ሱሚ፣
ተነጋግረናል እኮ ግን ነገሮች እኔ ካሰብኳቸው ሌላ እየሆኑ ነው። እሺ እኔ ከዛ ጊዜ በተሻለ አፍቅሬሃለሁ። ታዲያ ምን ላድርግ
እንዴ ሱሚ? እኔ እንደዛ አይደለም ሱሚ። እኔ እና አንቺ እኮ ቁጭ ብለን ተነጋግረናል።
ተነጋግረናል። እኔ ምን ላድርግ? እሺ ተነጋግረናል፣ ግን ካሰብኩት ሌላ ነገር ነው እየተፈጠረ ያለው።
ሱሚ እኔ እኮ ይኸውልሽ
ትንከባከበኛለህ፣ እንክብካቤክ፣ የምትሰጠኝ ክብር እኔ እንጃ እኔ አላውቅም።
ሱሚ እኔ እኮ ይኸውልሽ ለማንኛውም ሰው or ደግሞ ለሴት ልጅ ለማንኛውም ሴት ልጅ የምሰጠው አይነት ክብር ነው እየሰጠሁሽ ያለሁት። ግን already ተላምደናል። ብዙ ጊዜያችንን አብረን ነው የምናሳልፈው። ያ ነገር ጥፋት ነው ወይ ሱሚ?
ጥፋት ነው እያልኩ አይደለም።
እኮ ለምንድን ነው እንደዚህ አይነት ስሜት
ከዛ ጊዜ በተሻለ እኔ ጋር ሌላ ነገር እየተፈጠረ ነው። ምን ላድርግ
ሱሚ? So ይሄ ነገር እኮ ነው መሆን የለበትም እያልኩሽ ያለሁት።
እኔ ደግሞ አልችልም። በቃ እኔ አላውቅም በቃ ፉ እኔ እናንተ ከዛሬ ጀምሮ አንገናኝ፣ እዚህ ጋር እናቁም።
እኮ። ታዲያ መፍትሄው ምንድን ነው?
ለሰጠኸኝ ክብር ሁሉ አመሰግናለሁ። በቃ እዚህ ጋር እናቁም። እኔ ለሂክማም ሁሉንም ነገር አስረድቻታለሁ።
ለሂክማ ማስረዳት አይጠበቅብሽም። እኔ ያለሁኝ ለራሴ ማስረዳት ያለብሽን ነገር ለራሴ አስረጅ
እኮ። በቃ እኔ እናንተ ከዚህ በኋላ እኔ እንደነገርኩት ነው። በቃ እንገናኝ ዛሬ። በቃ እኔ እንድነግርህ የወሰንኩት ለዚህ ነው። ምን ላድርግ? እሺ ወላሂ በቃ እኔ ልሂድ።
No ሱሚ፣ ሱሚ ምንድን ነው ማለት? ለምንድን ነው እንደዚህ አይነት ውሳኔ ወሰንሽው?
በቃ ነገርኩህ እኮ ከዛ ጊዜ በተሻለ ለአንተ ያለኝ ነገር በጣም over እየጨመረ ነው። ፉ ታውቃለህ፣ እኔ ከአንተ ጋር ስሆን ደስተኛ ነኝ። በደንብ ነው የምታውቀው። በቃ respect ክብር በቃ እንጃ አላውቅም። ወላሂ በጣም ምርጥ ልጅ ነህ፣ በጣም ማለት ነው የዋህ ነህ፣ ውስጥህ ንጹህ ነው።
እኮ ሱሚ፣
እኔ ደግሞ ልጎዳህ አልፈልግም። እኔም መጎዳት አልፈልግም።
ያ ነገር አንቺን መጉዳት
እኮ ያ ነገር በተሰማኝ ቁጥር እኔ ራሴን እንዴት እንደምሆን እኔ የማውቀው። ስለዚህ ደግሞ እኔ መጎዳት አልፈልግም።
ሱሚ እኔ አንቺን
መጀመሪያም ታውቃለህ፣ ያሳለፍኩትን ነገር ነግሬሃለሁ፣ ያንተንም አውቃለሁ። ለዛ ነው ፉ በቃ ይብቃ። ዛሬ እዚህ ጋር እኔ እናንተ መጨረሻችን ይሁን።
ሱሚ እኔ እኮ ያሳለፍሽውን ነገር ስለማውቅ ድጋሚ እንደዛ እንድትሆኚ ስለማልፈልግ የኔንም ስሜት የራሴን ስሜት ገትቼ አንቺን ማስደሰት የምፈልገው ያን ነገር ማለት ያሳለፍሽው ነገር በጣም ስለሚከነክነኝ ነው። ሱሚ እኮ ታዲያ ያ ነገር ለምንድን ነው ጥፋት የሚሆነው?
አውቃለሁ
ለምንድን ነው ዛሬ ከኔ
ጥፋት ነው አላልኩህም። ምን ላድርግ ታዲያ እኔ እሺ ምን ላድርግ?
እሺ ለምንድን ነው የምትርቂኝ ሱሚ? ለምንድን ነው የቀረብሽ?
እኔ አልችልም። በቃ እየቻልኩ አይደለም። ታዲያ እኔ ምን ላድርግ?
እሺ ሱሚ
ለምን እኔን ለመረዳት አትሞክርም?
ለምን ተቀራረብን? ሱሚ ተነጋገርን አይደል?
አላውቅም። በቃ ተነጋግረናል። እኔ በተገናኘን እንደዛ በሆንን ቁጥር አብረን ጥሩ ጊዜ ባሳለፍን ቁጥር ፉ ላንተ ያለኝ ነገር እየጨመረ ነው።
ልትርቂ ነው የቀረብሽ?
ልርቅህ አይደለም፣ የዛኔም ነግሬሃለሁ። ልርቅህ አይደለም ፉ፣ አንተ እኮ ጥሩ ልጅ ነህ። ጥሩ ሰው ለምን ገፋለሁኝ
እኮ ጥሩ መሆኔን እንድትነግሪኝ አልፈልግም። እየራቅሽኝ የኔን ጥሩነት እንድትነግሪኝ አልፈልግም ሱሚ፣ ገባሽ?
እሺ እኔ ልጎዳ?
ሱሚ እንድትጎጂ አልፈልግም። እኔ
So ምን እሺ ምን
ሱሚ ግን የቀረብሽኝ ልትርቂኝ ከነበረ መጀመሪያውኑ እኔን መቅረብ አይጠበቅብሽም።
እንደዛ አልነበረም፣ ነግሬሃለሁ እኮ።
መጀመሪያውኑ እኔን መቅረብ አይጠበቅብሽም ነበር። በቃ እኔና አንቺ ተነጋገርን አይደል? ድንበር መተላለፍ የለብንም። Okay፣ ቀይ መስመር ነበርን አይደል? አሁን ምን አዲስ ነገር መጣ?
አልቻልኩም። እሺ እኔ አልቻልኩም። በቃ አልቻልኩም፣ አልቻልኩም። እሺ በቃ እንዳሰብናቸው ነገሮች እንዳወራናቸው አይደሉም። ሌላ መንገድ ሄዱ። እሺ ምን
ሱሚ ለምን ሱሚ ያሳለፍኩትን ነገር እያወቅሽ
ለመኖር እየተፍጨረጨርኩኝ በምድር ሕይወቴን በደስታ ለማለፍ ሞክር ስንቱን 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 አየው ስንት አሳየኝ እድሜ ሚስጥር ይሁና ከማለት በስተቀር አይወጣኝ።
እሺ እኔ ምን ላድርግ? ለምን እኔን አትረዳኝም?
ሱሚ አይደለም ሱሚ፣ ሱሚ በእናትሽ እኔ ለሀዘንሽ ምክንያት መሆን አልፈልግም።
እኔ ምክንያት ነህ አላልኩም፣ ግን ደግሞ በኋላ ላይ እኔ መጎዳት አልችልም። ፉ በቃ አንተ እንዳሰብከው አይደለም ነገሮች ሌላ መንገድ ሆነዋል። ፉ ለአንተ ያለኝ ነገር ከበፊት ከምታውቀው ሌላ ሆኗል። በቃ እኔ እንጃ፣ እኔ ሌላ ሰው ነው የሆንክብኝ። እሺ ምን ላድርግ?
ሱሚ እንራራቅ እያልሽን
በቃ እሱ ይሻላል። እኔም አንተም መጎዳት የለብኝም።
ሱሚ ለዛ ነገር መፍትሄው መራራቅ ነው።
በቃ እኔ ብሄድ ይሻላል።
ሱሚ ነው መራራቅ ነው። ለዚህ ነው ማለት አብረን ይሁን ነው ጉዳታችንን እንካካሳለን። ብዙ ነገር ማለት ብዙ ሀሳብ ነበረን ሱሚ፣ ብዙ ነበር እቅዳችን።
እኮ እሺ ምን ላድርግ?
እንካካስ ሱሚ፣
አዎ እንካካሳለን ተባብለናል። እሺ እኔ ምን ላድርግ? ለምን እኔን አትረዳኝም?
ሱሚ እኔ ሳልረዳሽ ቀርቼ አይደለም፣ ግን አብረን በመሆን ብቻ ብዙ ነገር እያተረፍን ነበር ሱሚ።
እኔን የሚረዳኝ ሰው የለም
ሱሚ። እኔ እረዳሻለሁ፣ ተረድቼሽ አይደል ያለሁት አብሬሽ ሱሚ። ብዙ ነገር እኮ እያደረግን እኮ ነው ማለት ለትንሽ ጊዜም ቢሆን እኮ ደስተኛ አድርገናል ራሳችንን። ግን አሩን ነው ከኔ ስትለይ ደስተኛ እንዳልሆን ማለት ደስታሽን እያጣሽ እንደሆነ አላውቅም። ያን ነገር ደግሞ አልፈልገውም ሱሚ።
እኔ እሺ እኔ ራሴ ጋር ባለ በሚሰማኝ ነገር ነው በቃ እያስፈራኝ ያለው ምናምን ነገር ለዛ ነው እንጂ እኮ አንተ ወይ መጥፎ ሰው ሆነህብኝ ወይ ሌላ ነገር አይደለም። ግን እኔ በቃ ከአንተ በተለየ ቁጥር ማስበው የነዛን ነገሮች ነው። ምን ላድርግ ታዲያ? እኔ መጎዳት አልፈልግም፣ አንተም እንድትጎዳ አልፈልግም። ስለዚህ እዚህ ጋር ብናቆም ባንገናኝ ከዛሬ ጀምሮ እሱ ይሻለናል። ይቅርታ።
በስቶ ሳየው ያንተ ደግነት ሆኖ ሳየው ፍቅርህ እንዳባት አንደበቴ ቃላት ስላጠረው ልቤ ናገር ዛሬ እሱ ተራ ነው። ወድሃለው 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 ግን ያንሳል አውቃለው። ወድሃለው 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 ግን ያንሳል አውቃለው።
ለምን ተቀመጥክ? ምን ብላት ነው የሄደችው ደግሞ? ምንድን ነው እሱ? ቆይ እ አንተን እኮ ነው እያናገርኩህ ያለሁት፣ መልስልኝ እንጂ። ለምንድን ነው የሄደችው? ምን ብላት ነው?
ይክማ በቃ ማለት ከዚህ በኋላ መገናኘት እንደሌለብን።
ምን ማለት ነው ደግሞ?
መራራቅ እንዳለብን ነግራኝ ሄደች። በቃ ማለት
እኮ እሺ፣ እንዲህ ስትል ለምን ዝም አልካት?
ይክማ እኔ ምን ላድርግ? ይክማ ለምንድን ነው መጀመሪያ ያመጣችኋት ወደ እኔ? አያችሁ፣ ሳታስቡት ነው የምትጎዱኝ። ይክማ ለእኔ ጥሩ ነገር እያደረግሽ እየመሰለሽ ነው የጎዳሽኝ። አየሽ፣ በቃ መታ ከኔ ጋር ብዙ ነገሮችን የምትጋፈጥ ነበር የመሰለኝ። አየሽ፣ እንደ ቀልድ መጥፎ ስሜት ብቻ እየተሰማት ስለሆነ ሄደች።
እሺ ቆይ ይሄ ስትሄድ ለምን ዝም አልካት?
ምን አድርጌ ላስቁማት? ይክማ እኔ ምንም ማድረግ አልችልም፣ ግን ከቻልሽ በቃ
በቃ እሺ፣ እሷን እኔ ያዋራታል። ናኒ
አስታውስሻለሁ ዛሬም እንደገና ለኔ ከትላንቱ አይ አልጎደልሽምና ይነጋል ይመሻል ላይኖር ደሞ አዲስ እንደ ልጅነቴ አይ ሆነሽብኝ ሱስ።